ሰላም ቤተሰቦች እንዴት ናችሁ? ዝናቡ እባላለሁ። በ21ኛው ክፍለ ዘመን የስሜት ብስለት ከአእምሮ ብቃት ባልተናነሰ በጣም ወሳኝና አስፈላጊ ነገር ነው ይባላል። እውነት ነው። የስሜት ብስለት በህይወታችን በጣም ጠቃሚና አስፈላጊ ብቃት ነው። ለመሆኑ የስሜት ብስለት ምን ማለት ነው? እስከ ቪዲዮ አብራችሁን ስትቆዩ የምታውቁት ይሆናል። ቤተሰቦች subscribe፣ like ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ እናልፋለን። የስሜት ብስለት ማለት የራስን ስሜት ወይም የራስን ማወቅ፣ መረዳት፣ መገንዘብ እንዲሁም የሌሎች ሰዎችን ስሜት መረዳት ማለት ነው። በአጭሩ የስሜት ብስለት በጣም አስፈላጊ የሆነበት ዋነኛ ምክንያት በዕለት ተዕለት እንቅስቃሴዎቻችን ከራሳችን ስሜት፣ ከራሳችን ልማድ፣ ከራሳችን ብቃትና ክህሎት በዘለለ ከሰዎች ጋር ብዙ የሚያገናኙ ወይም ደግሞ ከሰዎች ጋር እንድንሰራ ከሰዎች ጋር የሚያስገድዱን አጋጣሚዎች ስላሉ በህይወት። ስለዚህ የስሜት ብስለት ለማምጣት ጠንካራ የሆነ የስሜት ብስለት፣ የተገራ ስሜት እንዲኖረን ወይም እንድናካብት የሚያደርጉን አምስት መሰረታዊያን እነግራችኋለሁ። አብራችሁ ይሄ የራስን መገንዘብ፣ ስሜትን መገንዘብ በዕለት ተዕለት እንቅስቃሴያችን የተለያዩ ስሜቶች፣ የተለያዩ ነገሮች ስናደርግ የተለያዩ ስሜቶችን እናስተናግዳለን። እነዛ ለነገሮች ያለን ስሜት ለእኛ በጣም አስፈላጊና ወሳኝ ነው። ምክንያቱም የትኛው ነው የሚያስደስተኝ፣ የትኛው ነው የሚያበሳጨኝ፣ የት መቸኝ ብለን ለመፈረጅና እንዲሁም ደግሞ ለማወቅ መጀመሪያ ስሜቶቻችን ወይም ደግሞ የእኛ ስሜት ከነገሮች ጋር በተዛመደ ወይም በተያያዘ ያለን ግብረ መልስ፣ ያለን ምስል፣ ያለን ስሜት ምን ይመስላል? አሉታዊ ስሜት ነው የሚኖረን ወይስ አዎንታዊ ስሜት ነው የሚኖረን የሚለውን ነገር በደንብ ማወቅ ያስፈልጋል። ምንድነው ስሜታችንን ከእያንዳንዱ ድርጊቶቻችን በስተጀርባ ያለውን ስሜታችን ከምናደርገው ነገር፣ ሰዎች ከሚያደርጉት ነገር፣ እኛ በዕለት ተዕለት እንቅስቃሴያችን ከምናደርጋቸው ነገሮች በተያያዘ ያለን ስሜት ምን ይመስላል? እኔ ከማደርገው ድርጊት ያለው ስሜት ዝምድናው ምን ይመስላል? አሉታዊ ነው አዎንታዊ የሚለው ነገር በጣም አስፈላጊ ነው። ይሄ ከዛም ባለፈ ነው። በህይወታችን ውሳኔዎች ስንወስን የሚያስደስተን ውሳኔ ነው ወይስ የማያስደስተን ውሳኔ ነው የምንወስነው የሚለው ነገር ለማወቅ መጀመሪያ ስሜቶቻችንን ለህይወታችን አመቺ የሆኑ፣ ለእኛ ጠቃሚ የሆኑ ስሜት ከድርጊቶች ጋር ያሉ ስሜቶችን መረዳት በጣም ያስፈልጋል ማለት ነው። እንዲሁም ደግሞ የሌሎች ሰዎችን ስሜትም ጭምር ለማወቅ እንዲሁም ከማን ጋር መዋል አለብኝ፣ ከማን ጋር መሄድ አለብኝ፣ የት መዋል አለብኝ፣ የትስ ጊዜን ማሳለፍ አለብኝ፣ የትስ ጉልበቴ፣ ጊዜ፣ ሀብቴ፣ ገንዘቤ ማዋል አለብኝ የሚለውን ነገር እነዚህ ሁሉ ትልልቅ ውሳኔዎች ከስሜት ተነስተን የምንወስናቸው ስሜቶች ነገሮች ይሆናሉ። እነዚህ ድርጊቶች ግን ከስሜታችን ጋር ያላቸው ግንኙነትና ጥምረት በደንብ ማየት ያስፈልጋል ማለት ነው። ሌላኛው እና አስፈላጊው ነገር ከዚህ ጋር በተያያዘ ራስን ወይም ስሜትን መቆጣጠር ነው። ሁለተኛው የስሜት ብስለት መሰረታዊያን ከሆኑ መካከል ሁለተኛው ምንድን ነው? ስሜትን መግዛት። ስሜትን መግዛት መቼም ቀላል ነገር አይደለም። Emotion ኣችንን manage ማድረግ በጣም ቀላል ነገር አይደለም። ወይም ደግሞ self regulation የሚሉት ማለት ነው። ራስን ማስተዳደር፣ ራስን ገርቶ፣ ራስን ስሜትን አውቆ ራስን መልካም በሆነ ነገር ወይም ደግሞ ራስ ለእኛ አመቺ በሆነ ነገር ራስን መምራትና disciplined ማድረግ ቀላል ነገር አይደለም። ቻችንን እንዲሁም ደግሞ ጥንካሬዎቻችንን ካወቅን እንዲሁም ደግሞ እኛ ከምናደርጋቸው ከዕለት ተዕለት ውሳኔዎችና እንቅስቃሴዎች በተያያዘ ያለውን ስሜት ካወቅን ከዛ በኋላ ስሜታችንን መግራት እንችላለን፣ ራሳችንን መቆጣጠር እንችላለን። ምክንያቱም ራሳችን በየት በኩል ማዋል አለብን፣ ጊዜያችንን የት ማዋል አለብን፣ ስራዬን እንዴት መስራት አለብኝ፣ ከማን ጋር ጊዜን ማሳለፍ አለብኝ፣ ከማን ጋር መሄድ ያለብኝ፣ ከማን ጋር መሄድ የሌለብኝ፣ ጊዜ እንዴት ባለው ሁኔታ ነው ማሳለፍ ያለብኝ፣ ጉልበቴ ሁሉ እነዚህ ነገሮች ዕለት ተዕለት እንቅስቃሴዎቻችን በምን አይነት ሁናቴ ነው ማሳለፍ ያለብን፣ በምን አይነት ሁኔታ ሁናቴዎች ማሳለፍ የለብንም የሚለው ነገር ራስን መግዛት፣ ራስን ማቀብ፣ ራስን መቆጣጠር እና እኛ መሆን በምንፈልገው ነገር ላይ ራሳችንን በስነ ምግባር በተሞላው መልኩ ራስን መግዛት በጣም ወሳኙ ነገር ነው ማለት ነው። እንዲሁም ደግሞ ወደ ሶስተኛው ሳልፍ ተነሳሽነት ነው ወይም ደግሞ የግል ተነሳሽነት ነው። ይሄ የግል ተነሳሽነት የስሜት ልህቀት ወይም ደግሞ የስሜት ብስለት ብቻ ላይ ሳይሆን በአጠቃላይ በህይወታችን በጣም አስፈላጊ ነው። ምክንያቱም ሰዎች ምንም አይነት የውስጥ ተነሳሽነት፣ የውስጥ የጋለ ስሜትና ተነሳሽነት ከሌላቸው በስተቀር ምንም አይነት ነገር፣ ምንም አይነት አዲስ ነገር ወይም ደግሞ ምንም አይነት ስራ መስራት አይችሉም። ጉጉት ባለበት መልኩ ነገሮችን ስናከናውን የሰው ልጆች ነንና እቅድ ግብ እናስቀምጣለን። በህይወት ማሳካት የምንፈልገው ነገር ይኖራል። ማከናወን እንዲሁም ደግሞ ግብ ላይ ማድረስ የምንፈልገው እቅድ ይኖራል። ያ ግብ ወይም ያ የህይወታችን ማከናወን፣ በህይወት ማከናወን የምንፈልገውን ነገር ለመከናወንና እሱ ግባችን የሚፈልገውን ጉልበት፣ ጊዜ፣ ትኩረት እንዲሁም ደግሞ ክህሎት እኛ መስጠት ይጠበቅብናል ማለት ነው። ስለዚህ እኛ ሰብእናችንን የምንሰራው፣ ማንነታችንን የምንሰራው ራሳችንንም ጭምር ለመቆጣጠር፣ ራሳችንንም ጭምር ለማወቅና ወደ ተሻለ ላቅ ወዳለ ደረጃ ማድረስ የምንችለው ራሳችንን ትኩረት በማድረግ፣ ግባችን ላይ ትኩረት በማድረግ እና የሚያስፈልጉን ነገሮች ላይ ትኩረት በማድረግ፣ በማያስፈልጉን ነገሮች ላይ ራስን በማቀብና በመቆጣጠር ነው። ስለዚህ ተነሳሽነት በጣም ወሳኙ ነገር ነው። ማለት ራስን ለመብሰል፣ በስሜት ለመብሰል፣ ግብን ለማከናወን፣ ወደ ስኬት ጎዳና ለመንደርደርና እንዲሁም ደግሞ ስኬታማ ለመሆን ከሚያስፈልጉ ነገሮች አንዱ ያው ፈጠራ ነው። እንደምታውቁት ፈጠራ እና ራስን ወደ ከፍ ያለ ልህቀት self mastery የምንለው በጣም ወሳኝ ነገሮች ናቸው። እነዚህ ደግሞ ራሳችንን የምናሳድገው የግል ተነሳሽነት፣ የራሳችን የግል ትጋት ሲኖረን ነው። ከዚህ በተጨማሪ አራተኛው ሌሎች ሰዎችን መረዳት ነው። ይሄ empathy እና የሌሎች ሰዎችን ስሜት መረዳት ማለት ሰዎች የሆነ ነገር ሲገልጹልን ወይም ደግሞ የሆነ ነገር ሲያደርጉ፣ ድርጊት ሲፈጽሙ የሚያደርጉት ነገር ከአሉታዊ ጎን ብቻ አለማየት ነው። ሰዎችን መረዳት፣ ምክንያቱም ሰዎች ነን፣ የተለያየ ባህሪ፣ የተለያየ ጠባይ፣ የተለያየ አስተዳደግ፣ የተለያየ የትምህርት ደረጃ፣ የተለያየ ቤተሰብ አስተዳደግ ያለን እንደመሆናችን መጠን አንድ ማህበረሰብ ወይም አንድ አካባቢ መልካም የሆነውን ነገር ለእኛ ሁልጊዜ መልካም ሆኖ ላይታየን ይችላል። ነገር ግን ሰው የሚያደርገው የሆነ ነገር፣ መጥፎም ሆነ ጥሩ ነገር የሚያደርገው የሆነ ምክንያት አለ። ምክንያቱ ደግሞ ለሱ ምን አዋጭ መስሎ ታይቶት ሊሆን ይችላል። ስለዚህ እኛ ሰዎችን መጀመሪያ ቀድመን ከመፈረጅ ይልቅ፣ ሰዎችን ከመኮነን ይልቅ በእነሱ ጫማ ሆነን ለማየት ወይም ደግሞ ለመረዳት መሞከር በጣም ትልቅ ትልቅ ብቃት ነው። በጣም ትልቅ ክህሎት ነው። እና የሚገርማችሁ ነገር እኛ በቃ አይ እኔ ማንንም አልኮንንም፣ ማንንም ለመፈረጅ አልቸኩልም ብላችሁ ራሱ ራሳችሁን ለመቆጣጠር ብትሞክሩ የሚገርማችሁ አይምሯችን በጣም ፈጣን ስለሆነ ወይም ደግሞ እንደዛ አይነት የልቦና ውቅር ስላለብን በጣም መፍረድ እንቸኩላለን። ወይም ደግሞ አይምሯችን እኔ በቃ አንዳንድ ጊዜ የሚገርማችሁ ነገር በቃ እኔ በቃ ለመለማመድና ይህንን የአእምሮ የአንድ አካል፣ የልቦና ውቅሬ፣ የማንነቴ አንድ አካል ለማድረግ ብዙ በቃ ብዙ ጊዜ ወስዶብኛል። ማለት አሁንም ገና ነኝ፣ ግን በቃ ሰዎችን ከመፈረጅ ይልቅ መረዳት፣ እስኪ እንረዳቸው፣ ሰዎችን እንረዳቸው። አንዳንድ ጊዜ በእርግጥ ወደው ላይሆኑ ይችላሉ። ማለት አንዳንድ ጊዜ ባለማወቅ የሚያደርጉ ሰዎች አሉ። አንዳንድ ጊዜ ደግሞ ለነሱ ትክክል መስሎ ስለታያቸው ሊሆን ይችላል። አንዳንድ ጊዜ እነሱ መቆጣጠር በማይችሉበት ደረጃ ሆነው ሊሆኑ ይችላሉ ያ ድርጊት ያደረጉት። ስለዚህ በዛም አለ በዚህ እኛ በተለይ መልካም ነገር በምናደርግ ሰዓት አይምሯችን ያ ሌላኛውን ሰው፣ መልካም መስሎ ያልታየንን ሰው የሚያደርገውን ነገር በቃ ተቀባይነት ያጣል በእኛ በኩል ወይም ደግሞ ለመቀበል በጣም ያስቸግረናል። ሰዎች እነሱ በሆኑበት ደረጃ እኛ ለመረዳት እንሞክር። ምክንያቱም በተቻለ መጠን ከመፍረድ ከመፈረጅ ይልቅ እገሌ እንደዚህ አለ፣ እገሊት እንደዚህ ሆነች፣ እዩዋትማ እዩትማ ከማለት ይልቅ እኔ የምመርጠው በተቻለ መጠን ለመገሰጽ ወይም ደግሞ እንደዚህ ቢሆን ጥሩ ነው ብሎ አስተያየት ለመስጠት እና አዎንታዊ በሆነ መልኩ እነሱን ለመገሰጽ ብንደፍርና ብንለምድ እንደዚህ አይነት ነገር በጣም አሪፍ ነገር ነው ብዬ አስባለሁኝ። ስለዚህ ሌሎች ሰዎችን ዞሮ በዛም አለ በዚህ ሌሎች ሰዎችን መረዳት ለስሜት ብስለትና እኛ በስሜት እንድንበስል ሰዎችን ለመረዳት በቃ ሰዎች ባህሪያቸው ነው። አንዳንድ ጊዜ ጠባያቸው ነው። ጥሩም አደረጉ መጥፎ ጠባያቸው በቃ የሰው ልጅ ባህሪ ማለባ ነው የሚሆነው ማለት ነው። ስለዚህ ይህንን ብናደርግ በጣም መልካም ነገር ነው። አምስተኛው ግን ማህበራዊ ክህሎትን ማወቅ ወይም ደግሞ በማህበራዊ ክህሎት መጎልበት ነው። በምንኖርበት ማህበረሰብ ውስጥ የተለያዩ ክህሎቶች የተለያዩ ነገሮች አሉ። ሰዎችን የምንረዳበት ለምሳሌ የንግግር ጥበብ ሊሆን ይችላል። ከሰዎች ጋር ተግባቦት ጥሩ የሆነ መልካም የሆነ ተግባቦት መኖር እንደዚህ እንደዚህ የመሰሉ ክህሎቶች በጣም አስፈላጊዎች ናቸው። ምክንያቱም እኛ ሰብአዊ ፍጡር እንደመሆናችን መጠን ግንኙነታችን፣ ውሏችን፣ ስራችን ሁሉ ከሰዎች ጋር ነው የምናደርገው። እናም ከሰዎች ጋር ስንገናኝ ሰዎችን የምንረዳበት እንዴት ነው? ማለት ሰዎችን የምንረዳበት ክህሎት አለን ወይ? ሰዎችን ከመናገራቸውም በፊት ጭምር ቃላት ከማውጣታቸውም ጭምር በፊትም ጭምር እኛ በእንቅስቃሴያቸው አይተን በእንቅስቃሴያቸው በሰውነት እንቅስቃሴያቸው ሰዎችን መረዳት እንችላለን ወይ? ሰዎችን ማንቃት እንችላለን ወይ? ሰዎችን በመልካምና በጥሩ ቃላት አስውበን መግባባት እንችላለን ወይ? ምክንያቱም በማህበረሰብ ውስጥ ብዙ የተለያዩ ጉድለቶች ሊኖሩ ይችላሉ። እነዛ ጉድለቶች ግን ተረድቶ ሰዎችን በማቅናት፣ ሰዎችን በማስተማር፣ ያለንን ሀሳብ ያለንን ልምድ በማጋራት እንዲሁም ደግሞ ሰዎች ወደ መልካም ነገር እንዲመጡ ማድረግ አንዱ የተግባቦት ክህሎት አንዱ የማህበራዊ ክህሎት አንዱ አካል ነው። ከዛ ግን በዘለለ እነዚህ በማህበራዊ ግንኙነት አካባቢ የምናውቃቸው አንዳንድ ሰዎች አሉ አይደለ? በአካባቢያችን በጣም ተግባቢ የሆኑ፣ እኛን ቀናችንን የሚያበሩልን፣ በጣም በማህበረሰቡ ተቀባይነት ያላቸው፣ በጣም መልካም ሰዎች፣ ተናግረው የሚሰማላቸው፣ ማዕረግ ያላቸው፣ ማዕረጋቸው በስልጣንና በእንትን ሳይሆን በእኛ ወደን ፈቅደን የሰጠናቸው የምናከብራቸው ተናግረው የሚሰማላቸው ግርማ ሞገስ ያላቸው ሰዎች አሉ። እና በዚህ በተግባቦት በጣም የሚመሰገኑ ምስጉን የሆኑ እንደው በአንዳንድ ቦታዎች እነሱ ቢመሩን እነሱ ቢናገሩልን ሁላ የምንመርጥላቸው ሰዎች አሉ። እነዚህ የምንመርጣቸው ሰዎች አሉ። እናም ይሄ ማህበራዊ ክህሎት በጣም ወሳኝ ነው ለተግባቦታችን፣ በጣም ጥሩ ስራ እንዲከናወን ባለን ግንኙነት መልካም የሆነ ግንኙነት፣ መልካም የሆነ ተግባቦትና መስተጋብር በማህበረሰብ ዘንድ እንዲኖረን የሚያደርጉን እኛም መጠበቅ ያሉብን ነገሮች አሉ። እና እነሱም ከስሜት ብስለት መካከል አንደኛው እና በጣም ወሳኙ ነው። እንደውም ምክንያቱም ሰዎች በአብዛኛው ጊዜያቸው አብዛኛው የእድሜያቸው ዘመን የሚያሳልፉት በስራና በጉርብትና አካባቢ ነው። እና በስራ ደግሞ በምንሰራበት ሰዓት አብረውን የሚሰሩ ሰዎች አሉ። መልካም ስራ እንድንሰራ የሚገፋፉን፣ የሚያደፋፍሩን፣ የሚያነቃቁን፣ የሚያሳውቁንም ጭምር ሰዎች አሉ። እንዲሁም ደግሞ አብረን በምንኖርበት አካባቢ ጎረቤቶች አብረን የምንኖራቸው ጎረቤቶች መልካም በሀዘኑም በደስታውም መልካም ሰዎች የሆኑ በደንብ እኛ እንኳን እንደውም አንዳንድ ጊዜ ጎረቤቶቻችን ሆነው በጣም ሰዎችን የሚያስተናግዱ እኛ እንግዳ በሚመጣብን ሰዓት ወይም እንግዳ ቤታችን በሚመጣ ሰዓት እኛ ሳናስበው እነሱ በደንብ እንግዳውን ተቀብለው በደንብ አስተናግደው ኢትዮጵያዊ በሆነ ባህል አስተናግደው የሚሸኙ እኛ ምንም ሳይታወቀን እነሱ ሀላፊነቱን ወስደው የሚያስተናግዱልን፣ የሚንከባከቡልን፣ አክብረው የሚሸኙልን ሰዎች አሉ። እና እንደዚህ አይነት ሰዎች የማህበረሰቡ አንቂ ኮከቦች ናቸው፣ አብሪዎች ናቸው። በጣም የሚመሰገኑ በጣም የሚከበሩ ናቸው። እንደዚህ አይነት ልማዶች ደግሞ ለማወቅ እንዲሁ እንደዚህ አይነት ልማዶች ለመላበስ ደግሞ የትም መሄድ አይጠበቅብንም፣ ማሳደግ እንችላለን። የስሜት ብስለት ኖሮን ከሰዎች ጋር ከማህበረሰብ ጋር መልካም ስራ በመስራት መልካም ነገሮችን በማድረግ መልካምነት ሁሉ ለራስ ነውና እንደዚህም በማድረግ ምስጉን መሆን ያስፈልጋል። በስሜት ብስለት ደግሞ በስሜት ለመብሰል በጣም በጣም አስፈላጊ ነው። አንደኛው እና ወሳኙ ምክንያት ነገር ደግሞ ምክንያታዊ መሆን ነው። ግብታዊ ነገሮችን ግብታዊ ሆኖ አለመወሰን ወይም ደግሞ የሆነ ክስተት ቢያጋጥመን እንኳን ለክስተቱ የምንሰጠው ምላሽ ፈጣን ምላሽ ባይሆን ይመረጣል። ምክንያቱም የምናደርጋቸው ወዲያውኑ በግብታዊ በችኩልነት የምናደርጋቸው ነገሮች ሁሌም ውጤታቸው ያማረ አይሆንምና ስክን ባለ በሰከነ መንፈስ ነገሮችን የማከናወን እንዲሁም ደግሞ መልካም የሆነ ተግባቦት፣ ሰዎችን በግልጽ ማናገር እንዲሁም ደግሞ ውጤታማ የሆነ ተግባቦት እንዲኖር ወይም እንዲሰፍን ማድረግ አንዱ እነዚህ የነገርኳችሁ ሁለቱ የስሜት ብስለት እንዲኖረን የሚያደርጉ ነገሮች ናቸው። በጣም ደስ የሚለው ነገር የስሜት ብስለት የምንማረው የምናሳድገው ነገር ነው። ሰዎች በስሜት መብሰል የሚፈልጉ ሰዎች፣ ፍላጎቱ ያላቸው ሰዎች፣ ተነሳሽነቱና ንቃቱ ያላቸው ሰዎች እነዚህን በመተግበር፣ በመጠየቅ፣ በማወቅ፣ በመረዳትና በማንበብ መያዝ፣ ማወቅ፣ ማሳደግ ይችላሉ። ቀስ በቀስ በመማር፣ ሁሉም ነገር በመማር የሚመጣ፣ በልምምድ የሚመጣ ነገር እንደመሆኑ መጠን በዚህ አይነት መልኩ መውሰድ ያስፈልጋል። ቤተሰቦች subscribe፣ like፣ comment ማድረግ እንዳትረሱ። Subscribe በማድረግ ቻነሉን support ማድረግ እንዳትረሱ። አብራችሁን ስለቆያችሁ እጅግ እያመሰገንን በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ቆዩ። ቻው ቻው። አመሰግናለሁ።